Learn to unlearn what you learn።
Relearn ደግሞ
የተማርከውን ባለመማር ጀምር ነው የሚለው።
በስመ አብ፣ I don't know ይሄ ስንቶቻችሁ እንደሚገባችሁ።
This is best. This is the best። ለምን? አሁን ቀላል እኮ ነው። ባለፉት 20 ዓመታት የደስታ ቁጥር በጣም ቀንሷል። በዓለም ላይ data ማየት ነው። የፍቺ ቁጥር በጣም
56% ገብቷል አሁን ዓለም ላይ።
በጌታ Thank you, suicide።
Suicidal።
ያውም እንግዲህ በ rate ደረጃ ወሰደው suicide። አሁን ስካንዲኔቪያን እንግዲህ prosperous ስዊድን አሁን እንደው በ suicide ትመራለች ትላለህ። ኩዌት 0.1 ነው suicide rate ኡ በ percent። አንድ ተራ በረሃ ሀገር ገጠሬ ነው። አየሁ፣ አንድ ሆፍማን የሚባል ጸሐፊ አለ። በጣም ደስ ይላል። የጀርመናዊ ነው። አልጄሪያ ጦርነት ነበር እና አንድ የአረብ ገበሬ በቃ ዘላን እዛ ጋር በረሃው ላይ የሄደ happy ነው። የእሱ ወታደሮች ግን በጣም ለቅሶ በለቅሶ ናቸው። Depression ነው። የሀገር መጠጥ ያመጣል። የሀገር ምን በቃ ሂ ካንት ቢ ሃፒ ሊሆኑ አልቻሉ። እዛ ጋር ግን ሲያዩ ጥይት እየፈነዳበት በጆሮ እየሄደ አላሁ አክበር ብሎ እንደዚህ ብሎ ከዛ where is the mystery?
ተኝቷል።
ያው ለማን ነው የዚህ ጋር ነው ሚስጥሩ ያለው። Life አሁን እኔ በማግኘቴ ወይ በማጣቴ አይደለም፣ ወይ ደግሞ በመራቤ አይደለም። በጣም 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 ከውስጥ eudaimonia የአሪስቶትል philosophy ነው እና ደስታ የምትፈጥረው ደስታ አለ፣ የምትገዛው ደስታ አለ። ሂደን ክለብ በቃ ስትል ቅድም ክለብ የጀመርኩልህ የለም፣ ጥቁር ቀለም ነው የምትቀባው ክለቡን ነው። ሳይኮሎጂ እኮ ነው፣ color psychology። ጥቁር ምን depressing ነው እኮ light ኡ ቀይ color psychology ታውቀው የለ እንዴ? ቀይ ቀይ እንዲበዛ ነው የምታደርገው። በየመሃሉ ከሆኑ color ኦች ጋር ምናምን ታደርግና የ revenge የበቀል ነው። ስለዚህ ክለብ ውስጥ የመጣላት ዕድልም ሰፊ ነው። ስለዚህ በጸብ ውስጥ ደግሞ ሌላ ክለብ ሄደህ መጠጣትን ትቀጥላለህ እንጂ አታውቅም። ስለዚህ የውስኪ ዋጋ ምን ያህል ነው አንተ?
ስንት እንደሆነ ታውቃለህ?
ኧረ እኔ 100,000 ብር ያሉኝ አለ ሰምቼ አውቃለሁ። 100,000 የሚሸጥ መጠጥ እንዳለ ከዛ በላይ ሊሆን ይችላል አላውቅም።
እሱንም ደግሞ አንድ አይበቃም አለኝ አንድ ሰውዬ ማለት ነው። ስንት እንደሆነ ታውቃለህ? የሆነ ክለብ አለ። አሁን ስታወራ ትናንትና እያለኩ ቀለሙን እያየው ነው። ከተማችን ውስጥ ቁጥር አንድ ክለብ ነው። ሁል ጊዜ አየር አለ። ሁል ጊዜ አየር አለ። ከተማው መቀዝቀዙን የማውቀው በዛ ክለብ ጋር የሆነ ሁሌ የሚሄድባት የሆነች ሬስቶራንት አለች። ከተማው ኢኮኖሚ ምን ሆነ የምትለው ያ ቤት ከቀዘቀዘ ነው። የትም ቦታ ይቀዝቀዝ ያ ቤት አይቀዘቅዝም። ግን እንዳልከው ቀለሙ ጥቁር ነው፣ መብራቱም ቀይ ነው ከውስጥ ማለት ነው።
Thank you. Thank you.
እና እዛ ክለብ ውስጥ አንድ ውስኪ ስንት እንደሚሸጥ ታውቃለህ አለኝ አንድ ሰው ሰክሮ መጥቶ እና ብሩን ጠራና አስደነገጠኝ። እንደዚህ ያው አንቺ ግን ለምዶ ክለብ ማትመጪው?
ስንት አለ እባክህ?
ለነገሩ እሱ አላስወደደም። 18 ሺህ ብር 14 ሺህ ብር ነው ያለኝ።
እነዚህ common ማለት ነው።
Common ኦቹ ናቸው። ግን እሱ አለ፣ እሱ ደግሞ አይበቃም፣ አንቺ እኮ ማትመጪው ብር ስለሌለሽ ነው። ኧረ እኔ ብር ስለሌለሽ ነው ማትመጪው። So like the thing is ምንድን ነው፣ everything is calculated like physics. Everything.
አሁን ዝም ብለህ black depressant ማለት ደብሮት የሚመጣ ሰው ድብርት ትጨምርለታለህ እንዴ? አሁን ማለት logic ይሄ እኮ fact እኮ ነው። ከዛ ቀይ ደግሞ ቀይ ላይ even ቀይ መጋረጃ ተቀምጦ እኮ ዝም ብለህ እስኪያሳልፍ እንዲህ ደምደም ነው የሚሸትህ እኮ፣ ምንም እንትን የለውም። እነዛ ግሮሰሪዎች ሙዚቃዎቹ ራሱ እኮ እና የሆነ በቃ አላቸው። ምን ነበረ አንድ ዘፋኝ በጣም ወዶ እንደ ብራንዲ እንደ ወይን ነው መወድሽ ብሎ የዘፈነ ዘፋኝ አለ። በጣም ደስ የሚል country ዘፈን ነው። የ grocery vibe ያለው ዘፈን ነው። የሆኑ ትውስታዎች አየህ፣ የሆኑ የብቻ መመሰጦች አሉ። Lighting ታያለህ አታይም? አየህ፣ እዛ ክለብ ጋር ስትሄድ ግን በቃ ይሄ vibe ኡ ራሱ ይቀየራል። ከዚያስ ይኸውልህ ወጥ አዳራሽ ደግሞ አታደርግም። አየህ፣ የሆነ ብቻ የሚያደናቅፍ ነገር አይጠፋም የሆነ ቦታ ላይ። Also design ለሰከረ ሰው mind ኡ ይሄ consciousness ኡ መስራት የለበት ለመሰለህ እያወጣህ ያለውን ገንዘብ በ moment ቷ ካሰብ ጠዋት አሁን ሲበሳጭ አለ የምታየው።
እንዴ።
ስለዚህ just enjoy now, don't worry tomorrow። እዚህ ስሜት ውስጥ ነው የሚከት። ከዚያስ ተኝቶ ሲነሳ እነዚህ ሴቶች ይላል። ወይኔ። እኔ ግን ክለብ በህይወቴ ከዚህ በኋላ ማታስ እዚህ ጋር ለቤት ኪራዩ የሚከፍለው ወይ ደግሞ ለሚስቱ ማድረስ ያለበት ወይ ደግሞ ሆኖ ይሆናል።
አልሄድም።
በቃ የለም። ስለዚህ ወደ ቤቱም ቢሄድ ጸብ ነው። አየው depression፣ family ራሱ divorce rate ኡ እንዴት እንደሚጨምረው እኮ ሰላም የጠፋ ይሄዳል።
ስለዚህ ብቸኝነት አብረውም ተቀምጠው ባለትዳሮች የየግል life ኦቻቸውን ሊያሳልፉ ይችላሉ እንጂ intimacy። የሚገርምህ ይህን ራሱ ይኸውልህ አዶርኖ "The Importance of Free Time to Manipulate" ይላል አዶርኖ። ጀርመን እነዚህ የጀርመን ኩንትሮች ሂትለር አባሯቸው ነው የሄዱት። በቃ they are geniuses ይታወቃል።
ምን ማለት ነው? ሰውየው ሰነፍ መሆን አለበት ነው?
አይደለም። Free time ን መጠቀም፣ ቴሌቪዥን ላይ common factor መፍጠር። ልክ ከስራ ውለው ይመጡ የለም፣ ቴሌቪዥን ላይ ሁለቱም ሊዝናኑ የሚችሉበትና አጀንዳቸው ከሆነ እርስ በርስ፣ ያ ማለት ዛሬ ችግር የለውም፣ ቲክቶክም አለ፣ ስልክም አለ፣ whatsoever ነው።
በ worst ነው ደግሞ።
የኛው common TV አለ። ይሄ እኮ ይኸውልህ፣ እኔ እኮ ይገርመኛል። 60ዎቹ መጀመሪያ ላይ፣ ይሄ 60ዎቹ ነው counter revolution፣ revolution ምናምን። ከ61 እስከ 69 ያለችውን ብቻ ማጥናት የዓለምን ሲናል የዓለም አብዮቶች የኢትዮጵያን ጨምሮ የኢትዮጵያ ተማሪዎች ንቅናቄ ማነው እዛ ውጭ ተምሮ የመጣው? ኮሎምቢያ ዩኒቨርሲቲ እኮ ነው ተምሮ የመጣው። የዓለም አመጾች በሙሉ እኮ ከኮሎምቢያ ዩኒቨርሲቲ የተወለዱት። ኮሎምቢያ ዩኒቨርሲቲ።
ማን ነው እሱን own ያደረገው?
እንዴ?
የአሜሪካ ማለት ነው።
እነዚህ አራት ሰዎች ናቸው። አዶርኖ፣ ይኸው ማርኩዞ ፕሮፌሰሮች፣ የ philosophy ፕሮፌሰሮች ናቸው። ጀርመን ውስጥ ፍራንክፈርት School የሚባል ከፍተው ለምን መሰል አክራሪ ማርክሲስቶች ነበሩ። እነዚህ አክራሪ ማርክሲስቶች እንደ ሃይማኖት ነበር የሚያዩት እና "Workers of the world unite" ያለውን ሰው ከራበው ይተሳሰራል ነው የሱ ስሜት። በቃ አምኖበት ሲያቀነቅኑ ሲያቀነቅኑ ቆይተው አንደኛው የዓለም ጦርነት ላይ እንግዲህ አንድ ሶስተኛው የዓለም ሕዝብ ማርክሲስት ለመሆን እስኪ በቃ እኮ ብዙ ሄዷል አይደል? ግንስ አንደኛው የዓለም ጦርነት ሲነሳ "Workers of the world unite" አይደለም፣ አባት ሀገር ጀርመን፣ እናት ሀገር እንግሊዝ እያለ society ው አየው ሀገር እየራበውም ቢሆን ሀገሬ የሚለውን concept ያስበልጣል። ሰው ለምን ሀገሩን ይወዳል ሲባል ስለበላ፣ ስለጠጣ፣ ስለተራበ አይደለም። የተለየ archaic እንደሚለው ዩንግ አየው ውስጡ ላይ የማያውቀው መንፈስ አለ። አየው አረንጓዴ፣ ቢጫ፣ ቀይ ወይ የሆነ ነገር ምን እንደሆነ የሆነ ቦታ ላይ ብቻ ውስጡ የገባ ሰው አለ። የሆነ ነገር ስትል ወይ ምናምን የሆነ ሀገር ስትል የሆን አታውቀውም። ሀገሬን ለምን እወዳለሁ ምናምን የሆነ ድንገት የሆነ ዘፈን ሲመጣ ወይ የሆነ ነገር የሚፈጥርብህ ስሜት አለ። ስለዚህ ሀገሩን ሰው የሚወደው ስለራበው፣ ስለጠማው፣ ስለጠገብ ስል አይደለም። በቃ የሚወድበት እና እናት ሀገር እንግሊዝ፣ አባት ሀገር ጀርመን ምናምን ብሎ ለ patriotism ሲነሳ why የሚል ጥያቄ አነሱ። እንዴት ማርክስን አልተቀበለም ሰው? ስለዚህ መጀመሪያ cultural Marxism፣ ያ economic Marxism ነው። ከ economic Marxism ኡ በፊት፣ ከኮሚኒዝም ወይም ሶሻሊዝም በፊት cultural Marxism፣ የባህል ማርክሳዊነት። ማርክስ አንድ አይነት society ስለሆነ መፍጠር የሚፈልገው የባህል አንድነት፣ በዓለም ላይ ያለ ሰው በሙሉ በባህል አንድ መሆን አለበት። በባህል አንድ እንዲሆን እነዚህ አራት ነገሮች፣ ቤተሰብ መፍረስ አለበት፣ ይኸው ሀገር መፍረስ አለበት። ለምን እናት ሀገር አባት ሀገር ነው የምትለው። ከዛ ሃይማኖት መፍረስ አለበት። ቤተሰብ፣ ሀገር፣ ባህል፣ ሃይማኖት፣ እነዚህ አራት። እስኪ ዝም ብለህ አስበው፣ ከነዚህ ውጭ አሁን ምን አለ totally የዓለምን society ለማፍረስ? እሺ እነዚህ ያልፈረሱበት አውድ አለ? ለምሳሌ በኢትዮጵያ context ለሺህ ዓመታት ስንኖር ስለ ብሔር ስለ ጎሳ አስበን አናውቅ። ተዋልደናል፣ ተጋብተናል። እኔ ሲዳማ ሄጄ inspired የሆንኩት፣ think of ማለት amazed የሆንኩት፣ እንደው በትምህርት ውስጥ ነው ያለፍኩት። እጅግ በጣም የተደነኩት የአገሩ ተወላጅ ሆኜ አይደለም። Normal ግንስ ምን culture ባህል ውስጥ ምን አይነት አቃፊ power እንዳለ አይቻለሁ። ለሺህ ዓመት ለብዙ ሺህ ዓመት ስንኖር አንዱ ከአንዱ ተጋባን በል practical ተኑሮ በጣም በተለያየ የንግድ ጉዞ ምናምን የተጋመደ የተሳሰረ በጣም የጠበቀ ሆኖ እንዴት በእነዚህ ጥቂት ጊዜያት አንዱ በአንዱ ላይ አሉታ ሊያስብ ቻለ? This is root። እነዚህ አራት ነገሮች የሃይማኖት እሴት፣ የምትፈራው የሃይማኖት አባት ከሌለ፣ የምታከብረው አሳዳጊ አባት ከሌለ፣ ትዳሩን እያፈረስከው ሄደህ የምትኖርለት አካል የለም። አየህ። ስለዚህ በጣም የምታከብረው መንግስት ከሌለ፣ የምትተማመንበት የሀገር ሉዓላዊነት አታስብም። ስለዚህ ሃይማኖትህ፣ ባህልህ፣ ቤተሰብ፣ ሀገር እነዚህ ከፈረሱ አየህ ሰው ቀውላላ ይሆናል፣ ሜዳ ላይ ይፈሳል። ሜዳ ላይ የፈሰሰን ወደ ፈለግከው ትነደዋለህ። ስለዚህ ሜዳ ላይ የፈሰሰ ትንሽ የስራ ሰጠዋለህ። ለምሳሌ ታይለር ደግሞ የሚባል ሰው ነበረ። ታይለር ቻርለስ ቴይለር 1927 አካባቢ scientific management የሚል ፈጠረ። Factory ውስጥ ሰዎች መሆን ያለባቸው departmentalization አስፈላጊ ነው። አንድ operator፣ ከ operator ኡ ቀጥሎ ሌላ አየህ ማሽን የሚያስተካክል፣ ከዛ ምርት የሚሰበስብ ካልሆነ አንደኛ overall የሚሰራ ከሆነ ሀሳቡን በልቶት ነገ ሀብታም ይሆናል። ሁለተኛ ሰነፍ ያደርጋል። እዚህ ጋር ግን ኦፕሬተር ካለ እሱ ሲሰራ ይሄኛው ተቀብሎ ስለሚሰራና መስነፍ ስለማይችል እርስ በርሱ ይጠባበቃል። ስለዚህ ዩኒቨርሲቲ ውስጥ አየኸው አንዷን ብቻ ግንጥል ጌጥ አንዷን ብቻ፣ አንዷን ብቻ።
አንዷን ብቻ ዝም ብሎ ያስተምራል። ማይረባ ግንጥል ጌጥ ማለት ነው። ይህ ሰዎች ግን ሰርተውናል እኮ።
ይሄ አሁን fact አይደለም። ይሄ 1927 scientific management። እኔ ብዙ ጊዜ ህይወቴ ውስጥ አሁን ደስ ይለኛል መኖር አያለም ነው የምትለው። ከዛ የምንኖርበት reality አለ፣ እንደገና ደግሞ reality አለ። ስለዚህ ሁለት እውነቶች አሉ።
Wow፣ የምንኖርበት reality አለ፣ ደግሞ reality አለ።
ሰይጣን አምላኪም ሆኖ አይደለም እነዚህ ሰዎች ይህን የፈጠሩት። ገንዘብ ይወዳሉ፣ ነጋዴዎች ናቸው። ስለዚህ በዓለም ላይ ያለውን ሀብት አዎ፣ ለምን ከዚህ በፊት multipolar civilizations ነበሩ። እንግዲህ እነዛ አምስት power ኦች እኮ ሲኖሩ በዓለም ላይ የቻይና ስልጣኔ ለምሳሌ ይኸው፣ የህንድ ስልጣኔ፣ የአረብ ስልጣኔ እንዲህ በተመሳሳይ ጊዜያት የተለያየ አገር ስልጣኔ ሲኖር አዎ፣ super power ኦች አሉ።
Super power ኦች ነበሩ።
ቴክኖሎጂ ያድጋል፣ ሞራል ያድጋል። ሁለት አንዱ በአንዱ ላይ አይቀብጥም። ከዛ ሶቪየት መጣችና ይኸውልህ compete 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 አደረጉ። መጨረሻ ላይ unipolar ሆነ፣ አሜሪካ ብቻ። ስለዚህ ትንሽ ማደግ የሚጀምርን ሀገር መምታት ለምን የሆነ ሀያል ከሆነ ቦታ ተነሳ ማለት አሁን በነገር ላይ ማርክሲስት አይደለም ይላል እንጂ Marxist nature አለው እኮ ዓለም።
እውነት ነው።
Class struggle እንዳለው ማለት ነው። ስለዚህ by any means ሀያል የሆኑ ሌላ ሀያል እንዳይነሳ፣ ይሄ ማለት የአዳኝ ታዳኝ አይነት ህይወት ማለት ነው።
The fittest will survive.
The fittest አየኸው፣ the evolution ደግሞ በዚህ ላይ ነው የመጣው። ይሄ fact ነው ማለት ይሄ ማለት black and white፣ ይሄ ፍራንሲስ ጋልተንን ገልጦ ማንበብ ነው። በግልጽ ነው የሚያስቀምጠው። Social Darwinism በግልጽ ነው የሚያስቀምጠው። ስለዚህ society ው ራሱ
ጥሎ ማለፍ ነው። አሁን እዚህ ከተማ ውስጥ መርካቶ እንኳ ብትሄድ፣ ስልጣኑ ጋር ብትሄድ ጉልበት ያለው ሰው ያስገዛል።
Thank you.
በቃ ሌላ የበለጠ እኔ አሁን አንዱ በዲሞክራሲ ለምን እንደማላምን ልንገርህ፣ ጸረ ዲሞክራሲ ሳይሆን አሁን ይሄ concept ስለገባኝ the one ለምሳሌ ዶናልድ ትራምፕ የአሜሪካ ፕሬዚዳንት የሆነው ኢሎን ማስክ ትዊተርን ስለገዛና ብዙ ብዙ ሰዎችን ስላሳመነለት ነው።
አዎ፣ fact ኡ ደግሞ ምንድን ነው መሰለህ? አምባገነኖች ይላል እንግዲህ philosophy ው፣ አምባገነኖች በጦር መሳሪያ ህዝባቸውን ቀጥ ለጥ አድርገው እንደሚገዙት ዴሞክራት ነን የሚሉ ህዝቦች ፕሮፓጋንዳን ዋና መሳሪያቸው ያደርጋሉ።
አይብስም የነሱ?
አሁን ለምሳሌ እኔ ከሀገራችን አፈወርቅ ተክሌን ለምሳሌ ወዳሉ ከመሪ ውጭ ነው የምልህ። በአንድ ሰዓት የሆነ speech አይችላቸዋለሁ። አየህ አንተ እኮ ፒካሶን ለምን እዛ ደሃ ሀገር ትሄዳለህ ተባልኩ አሉ። ፒካሶን እኮ ነህ አንተ ማለት ትልቅ legend ሰዓሊ እሄዳለሁ ብለው መጡ። ከዛስ የአፍሪካ ህብረትን ሞዛይክ ለመስራት ጨረታው ሲወጣ ፉክክሩ ከጣሊያናዊ ሰዓሊ ጋር ነው። Wow፣ ጣሊያን ጦር መጣ አልኩኝ። ቀጥታ win ሳደርግ ኢትዮጵያ ደግማ ድል አደረገች ማለት ነው። Wow! በዛ ደስታና happiness ነው ያን የሰሩት። እንደዚህ አይነት ነገር ይመቸኛል። ማለት ይሄ ምቾት፣ ቅንጦት የሚባል ቁሳዊ ነገር ከዛ ያለፈ መሆኑንም ጭምር የተረዳ ሜታፊዚክስ በጣም ደስ ይለኛል።